እሺ፣ ፔፕ ጋርዲዮላ አሁንም ቀውስ ውስጥ ነን ሲል ተደምጧል። ምንም ጥያቄ የለውም። ብዙዎችን የሚያስማማ ሀሳብ ሊሆን ይችላል። በተለይ ደግሞ ትላንትና በአውሮፓ ሻምፒዮንስ ሊግ የክለቦች ትልቅ የውድድር መድረክ እንደሆነ ይታወቃል። እንግዲህ ማንቸስተር ሲቲ በሜዳቸው ኤቲሃድ ስቴዲየም የኤርዲቪዚዮን ተወካይ ቡድን ፌኖርድን አስተናግደው እንደነበር አይዘነጋም። ጨዋታቸው 3 አቻ በሆነ ውጤት ነው እየተጠናቀቀው። እንግዲህ እስከ 75ኛው ደቂቃ ድረስ comfortable lead ወይም ደግሞ በተለይ በተሳካ መልኩ ወይም ደግሞ ውጤታማ በሆነ መልኩ ቡድኑን ሙሉ 3 ነጥብ የሚያሳካበት አጋጣሚ ነበር ተብሎ ብዙ ሲገምቱ እንደነበር አይዘነጋም። ኤርሊንግ ሃላንድ በፍጹም ቅጣት ምትና በጨዋታ፣ ከዛ ውጪ ኢልካይ ጉንዶጋን ደግሞ በጨዋታ ያስቆጠራቸው ጎሎች 3-0 በሆነ ውጤት ቡድኑ እንዲመራ አስችሎት እንደነበር አይዘነጋም። እስከ 75ኛው ደቂቃ ድረስ እንግዲህ የፌኖርድ አልሸነፍ ባይነት ነው በጣም በስፋት መነጋገሪያ የነበረው። በቀሪዎቹ 16 ደቂቃዎች ሶስት ጎሎችን አስቆጥሯል። በሀድጅ ሙሳ፣ በሳንቲያጎ ሂሜኔዝ እና በዳቪድ ሃንኮ አማካኝነትና በአጠቃላይ ከፔፕ ጋርዲዮላ ጋር በተያያዘ ሁሌም ቢሆን ይሄ አሰልጣኝ ጨዋታ እስካላሸነፈ ድረስ አዳዲስ እንግዲህ ይሄ በመጥፎ ሊነሱ የሚችሉ ታሪኮች የሚታደሱበት አጋጣሚ ነው የሚፈጠረው ከዚህ አሰልጣኝ ጋር በተያያዘ ማለት ነው። እንደሚታወቀው ያለፉትን አምስት ጨዋታዎች ማንቸስተር ሲቲ ሽንፈት እንዳስተናገደ ይታወቃል። ይህ በአሰልጣኝነት ታሪኩ ለመጀመሪያ ጊዜ ነው ይባላል። አሁን ስድስተኛ ቢሸነፍ ኖሮ በአሰልጣኝነት ታሪኩ ለመጀመሪያ ጊዜ እየተባለ ይሄ መጥፎ ታሪክ መቀጠሉ አይቀርም ጨዋታ እስካላሸነፈ ድረስ ማለት ነው። የትላንትናው ለየት የሚያደርገው ነገር እንግዲህ ፔፕ ጋርዲዮላ በ2008 በ2009 በይፋ በተለይ ፍራንክ ራይካርድን በመተካት የአሰልጣኝነት ጉዞ እንደተጀመረ ይታወቃል። በባርሴሎና በመረከብ በይፋ ማለት ነው። ከዛን ጊዜ አንስቶ ማለት ነው እስከ አሁን ድረስ በአጠቃላይ ወደ 942 ጨዋታዎች አድርጓል፣ የትላንትናውንም ጨምሮ ማለት ነውና በአሰልጣኝነት ባደረጋቸው መርሃ ግብሮች 3-0 በሆነ ውጤት እየመራ 3 አቻ ያጠናቀቀበት አጋጣሚ የለም። የትላንትናው ለመጀመሪያ ጊዜ አድርጓልና ማንቸስተር ማነው ፔፕ ጋርዲዮላ ከጨዋታው በኋላም ይሄ በተለይ scratch ኦች ነበሩ ግንባሩ ላይ፣ እንዲሁ አፍንጫው ላይም በተለይ አንዳንድ ምልክቶችን እየተመለከትን ምን ሆነ ነው የሚባል ነገር፣ ወድቀ ነው ወይስ ምንድን ነው የሚል ሀሳብ ተሰንዝሮለት ነበር። አይ ራሴን ነው፣ ራሴ ላይ ነው እንደዚህ አይነት ነገሮችን የማደርገው፣ አንዳንዴ በጣም ስሜታዊ ስለመሆን ነው የሚል ሀሳብ ሰንዝሯልና በዚህ አይነት አሰልጣኙም ይበልጥ ቀውስ ውስጥ እንዳይገባ የሚያሰጋ ጉዳይ ነው ተብሎም ሚዲያዎች ሌላ angle ይዘው ከዚህ ጋር በተያያዘ ማለት ነው ሀሳብ እየሰጡበት ይገኛሉ። ይበልጥ ዋናው ነገር ማንቸስተር ሲቲ ቀውስ ላይ መሆኑን ራሱ አሰልጣኙ ማመኑ ነውና በ16 ደቂቃ ውጤት ማስጠበቅ እንኳን ያልቻለ ቡድን ሆኖ እየተመለከትነው እንገኛለን ማለት ነው። በአጠቃላይ ማንቸስተር ሲቲ ትላንትናውን ጨዋታ ማሸነፍ በራስ መተማመናቸውን ከፍ ያደርግላቸዋል ተብሎ ተገምቶ ነበር። በተለይ ደግሞ ከሊቨርፑል ጋር ለሚያደርጉት መርሃ ግብር ማለት ነው። ሊቨርፑል ዛሬ ጨዋታውን ያደርጋል ምሽት 5 ሰዓት ከአውሮፓው ኃያል ክለብ ሎስ ብላንኮሶቹ ሪያል ማድሪዶች ጋር አንፊልድ ላይ ነው ጨዋታው የሚደረገው። ሲቲ ግን ትላንትና ጨዋታውን ቢያሸንፍ ኖሮ ከሊቨርፑል ጋር የሚያደርጉትን የአንፊልድ መርሃ ግብር ላይ በፕሪሚየር ሊግ በሳምንቱ መጨረሻ ላይ ሲገናኙ ይበልጥ በራስ ተነሳሽነት፣ በ confidence፣ በስነ ልቦና፣ በራስ መተማመን ረገድ ቡድኑ ተጠናክሮ እንዲመጣ የራሱን አስተዋጽኦ ያበረክታል ተብሎ ታስቦ ነበር። ጨዋታው ግን በአቻ ውጤት ተጠናቋል። ፔፕ ጋርዲዮላ ደግሞ አሁንም ቢሆን ከቀውስ አልወጣንም ሲል ሀሳብ የሰጠበት አጋጣሚ እንዳለ መመልከት ይቻላል። ከዛ ውጪ ቪክተር ቦኒፌስ የማንቸስተር ዩናይትድ የአጥቂ መስመር ኢላማ ስለመሆኑ የሚጠቁሙ መረጃዎች በስፋት ወጥተዋል። የማንቸስተር ዩናይትዱ እንግዲህ አዲሱ አሰልጣኝ ሩበን አሞሪም የቡድኑ የማጥቃት እንቅስቃሴ ከፍ እንዲል በማሰብ ሁለት የቡንደስሊጋ ኮከቦች ላይ አይኑን ስለማሳረፉ እንግዲህ ወርልድ ሶከር ቶክ ዘግቧል። በቡድኑ የማጥቃት እንቅስቃሴ ውስጥ እንደሚታወቀው ከጃምፔሮ ጋስፔሪኒ ቡድን አታላንታ በአሳለፍነው ክረምት የዝውውር መስኮት ላይ የመጣው ተጫዋች ራስመስ ሆይላንድ ይጠቀሳል። አምና ነው የመጣው ሆይላንድ። ባሳለፍነው ክረምት ደግሞ ዮሹዋ ዚርክዚ ከቦሎኛ ከሌላው የጣሊያን ክለብ የመጣ የአጥቂ መስመር ተጫዋች፣ የአጥቂ ባህሪን የተላበሰ ተጫዋች እንደሆነ ይታወቃል። ግን በሁለቱም ተጫዋቾች አቅም ከዛ በተጨማሪ አሰልጣኙን ያጨዋወት መንገድ ጋር ተጣጥመው የመሄድ ችሎታቸው በሩበን አሞሪም ጥያቄ ውስጥ የገባ ጉዳይ ስለመሆኑ የሚጠቁሙ መረጃዎች በስፋት ወጥተዋል። ሁለቱም ተጫዋቾች በዚህ ዓመት ወይም ደግሞ ይሄ የ2024 የ2025 የውድድር ዘመን ከገባበት ጊዜ አንስቶ ያስቆጠሩት ጎል አንድ ብቻ ነው። አንዳንድ ጎል ነው ያስቆጠሩት በጋራ ማለት ነውና በሂሳብ ወይም ደግሞ የወጣባቸው ሂሳብ በፋይናንስ ደረጃ ወይም በገንዘብ ደረጃ ሲታመን ወደ 125 ሚሊዮን ፓውንድ ነው የወጣባቸው። ደጋፊው በዚህ ደስተኛ አይደለም። ራሱ አዲሱ አሰልጣኝም አንጻራዊ በሆነ መልኩ ቪክተር ጊዮኬሬሽን የመሰለ አጥቂ ጋር ሰርቶ ከራስመስ ሆይሉንድ ጋር መስራት ትንሽ ሊከብደው እንደሚችል ይገመታል። ይሄ ምንም ተፈጥሯዊ ጉዳይ ነው። ግን ደግሞ በእንቅስቃሴ ረገድ ተጫዋቾቹ የሚያሳዩት እንቅስቃሴ ነው ደጋፊዎቹን እያስቆጣቸው የሚገኘው። እንደሚታወቀው የስትሬትፈርድ ኢንድ ላይ የሚገኙት die hard የሚባሉት ደጋፊዎች፣ የማንቸስተር ዩናይትድ ደጋፊዎች እዛ አካባቢ ላይ በግልጽ በተለይ ተጫዋቾች perform ማድረግ ካልቻሉ ጩኸት የሚያሰሙበት አጋጣሚ እንዳለ ይታወቃልና ሆይላንድ ላይም ይሄ ነገር በተደጋጋሚ ሲደርስ ተመልክተናል። የተከላካይ መስመርና የአጥቂ መስመር ማንቸስተር ዩናይትድ ቤት ቀልድ አያውቁም። ደጋፊዎቹ ጠንካራ መሆን መቻል እንዳለባቸው ይታመናል። ከዛ አንጻር ሁለቱም ተጫዋቾች ላይ አሰልጣኙ ብቻ አይደለም ደጋፊዎቹም ደስተኛ እንዳልሆኑ ለማንሳት ያክል ነው። ዩናይትድ በዚህ አሰልጣኝ ስር ባደረገው የመጀመሪያው ጨዋታ ላይ ማርከስ ራሽፈርድን በአጥቂ መስመር ላይ ነበር ያሰለፉት። እንደሚታወቀው በ3-4-3 ወይም በ3-4-2-1 የጨዋታ ቅርጽ ማርከስ ራሽፈርድ እንግዲህ አጥቂ መስመሩን እንዲመራ ተደርጎ ነበር። ገና በ81ኛው ሰከንድ ላይ ጎል ሲያስቆጥር ኢፕስዊች ታውን ላይ፣ መደበኛው 90ኛው ደቂቃ ላይ ደግሞ ስንት ጎል ሊያስቆጥር ነው ብሎ ብዙዎች ሲገምቱ እንደነበር አይዘነጋም። ግን ቀሪውን 89 ደቂቃ ከ20 ሰከንድ ፈዞ ካመሹ ተጫዋቾች መካከል አንዱ ማርከስ ራሽፈርድ ነው ፖርትማን ሮድ ላይ። ስለዚህ በቀጣይ ጨዋታዎች ላይ ይህንን ተጫዋች በአጥቂ መስመር ላይ ማሰለፍ ትንሽ ዋጋ ሊያስከፍል ይችላል ወይም ሊያስቸግራቸው ይችላል ተብሎ ይገመታል። ብዙም እምነት ስላልጣሉበት ማለት ነው። ታዲያ በጥር ወር ላይ ክለቡ የአጥቂ አማራጮቹን ለማጠናከር ገበያ ላይ ይወጣል ተብሏል። እንደሚታወቀው ከፈረንሳዩ ተጫዋች ራንዳል ኮሎሙዋኒ ጋር ስሙ በተደጋጋሚ እየተያዘ ነው። የክለብ ትላንትና እንኳን በጣም ተጠባቂ ከተባለው የአውሮፓ ሻምፒዮንስ ሊግ እንደው የጀርመኑን ሀያል ክለብ ከፈረንሳዩ ሀያል ክለብ ጋር ያገናኘው መርሃ ግብር ላይ እንኳን ይሄ ተጫዋች የመሰለፍ እድልን አላገኘም። እንደሚታወቀው ጎንካሎ ራሞስ ነው በአጥቂ መስመር ላይ ተቀይሮ ወደ ሜዳ የገባው። ኮሎሙዋኒ እንደዚህ አይነት ቁልፍ የሚባሉ መርሃ ግብሮች ላይ እንኳን ውጤትን እንዲያገኝ ቡድኑ እምነት ተጥሎበት ወደ ሜዳ ማይገባ ከሆነ በቆይታው ላይ ደስተኛ እንዳልሆነ ምንም ጥያቄ የለውምና ተጫዋቹም ይህንን የውድድር ዘመን እቆያለሁ በፓሪስ ሴን ጀርሜ፣ ቀጣዩን ዓመት ግን በጣም እርግጠኛ አይደለሁም የሚል ሀሳብ ሰንዝሮ እንደነበረ አይዘነጋም። ስለዚህ ምናልባት በክረምት ወር ላይ ኮሎሙዋኒ ምናልባት ክለቡን ለቆ ሊወጣ የሚችልበት አጋጣሚ ሊኖር ይችላል ተብሎ ይገመታል። ይህ በእንዲህ እንዳለ ግን በቡንደስሊጋው የደመቁትና በሌሎች ክለቦች በጥብቅ የሚፈለጉት አጥቂዎች ማለትም ቪክተር ቦኒፌስ እና ኦማር ማርሙሽ በአማራጭነት በመያዝ ማንቸስተር ዩናይትዶች በተቻለ መጠን ከሁለቱ አንዱን ለማስፈረም እንደሚንቀሳቀሱ ስካይ ጀርመኒም ዘግቧል። የፍሎሪያን ፕሌተንበርግ ታማኝ ከሚባሉ የጀርመን ጋዜጠኞች መካከል አንዱ እንደሆነ ይታወቃልና 23 ዓመት ላይ ነው የሚገኘው ናይጄሪያ አጥቂ ቦኒፌስ አምና አስደናቂ ጊዜን በግሉም እንደ ቡድን ማሳለፍ ከቻሉ ግለሰቦች መካከል ይጠቀሳል። ናይጄሪያ ካሏት እጅግ አስደናቂ አቅም ካላቸው የአጥቂ መስመር ተጫዋቾች መካከል አንዱ ነው። ቪክተር ኦስሜን በዋናነት የሚነሳው ተጫዋች ነው በአጥቂ መስመር ላይ። ይህም ተጫዋች ማረፊያው የት ይሆናል? ሌላው አጓጊ ጉዳይ እንደሆነ ይታወቃል። የዝውውር መስኮት በመጡ ቁጥር። ከዛ ውጪ ታዮ አዎኒ የተባለውም የአጥቂ መስመር ተጫዋች ኖቲንግሃም ፎረስት ቤት ናይጄሪያዊ ነው። አዴሞላ ሉክማን አመርቂ እንቅስቃሴን እያሳየ ይገኛል አታላንታ ቤት። አሁን ደግሞ ቪክተር ቦኒፌስ ሌላው በተለይ ናይጄሪያ ያለኝ የምትላቸው ድንቅ የአጥቂ አማካይ መስመር የአጥቂ መስመር ተጫዋቾች መካከል አንዱ እንደሆነ ማንሳት ይቻላል ማለት ነው። ታዲያ ቦኒፌስ እስከ 2028 ድረስ እንግዲህ በአሪና የሚያቆይ ውል አለው። በአሁኑ ሰዓት ጉዳት አስተናግደው ከቡድን ስብስቡ ርቆ ይገኛል። ትላንትና ቡድኑም 5-0 በሆነ ሰፊ ውጤት ሲያሸንፍ ያው ተመልካች ከነበሩ ግለሰቦች መካከል አንዱ ነው። ታዲያ ተጫዋቹን ለማስፈረም ከፍተኛ ወጪ ይጠይቃል። 2028 ረዥም ጊዜ ነው። ስለዚህ ቡድኑ ወይም ደግሞ ባየር ሌቨርኩሰን ማለት ነው ስለ ተጫዋቹ ተዝናንተው መደራደር የሚችሉበት አጋጣሚ ይፈጥርላቸዋል ማለት ነው። ያ ደግሞ ለማንቸስተር ዩናይትድ ሂሳብና ሂሳብ ብቻ ካልወጡ ይህንን ተጫዋች ማግኘት የማይችሉበትን አጋጣሚ ይፈጥራል ማለት ነው። ኦማር ማርሙሽ አንጻራዊ በሆነ መልኩ 2026 ላይ ነው ኮንትራቱ የሚጠናቀቀው። እንግዲህ ሁለተኛው ግብጻዊ ኮከብ እየተባለ ከወዲሁ እየተጠራ ይገኛል። ማርሙሽ ስሙ ከሊቨርፑልና ከአርሰናል ጋር በተደጋጋሚ እየተያዘ ይገኛል። አሁን ማንቸስተር ዩናይትድ ነው በይፋ የተጫዋቹ ፈላጊ ሆነው ብቅ ማለታቸው የተሰማው ማለት ነው። ወይም ፉክክሩን በይፋ ስለመቀላቀላቸው ማንሳት ይቻላል። ይህንን ተጫዋች ለማስፈረም ዩናይትዶች ከ55 እስከ 65 ሚሊዮን ፓውንድ ሊጠይቁ እንደሚችሉ ይገመታል። ሊጠየቁ እንደሚችሉ ይገመታል። ያንን ገንዘብ ከፍሎ ተጫዋቹን እንግዲህ የግላቸው ለማድረግ ምን ያክል ዝግጁ ናቸው፣ ምን ያክል ቁርጠኛ ናቸው፣ በቀጣይ የሚታየው ጉዳይ ይሆናል ከቀዮቹ ሰይጣናት ጋር በተያያዘ ማለት ነው። ከዛ ውጪ ፉትቦል ትራንስፈርስ አርሰናል አሁንም ቢሆን አንድ የክንፍ አጥቂ መስመር ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረገ ይገኛል ሲል ዘግቧል። የቦሩሲያ ዶርትመንዱ የክንፍ አጥቂ መስመር ተጫዋች ጂሚ ጊተንስ፣ ይህ ተጫዋች ብዙ አይን እየሳበ አይደለም። እርግጥ ጥሩ እንቅስቃሴ እያደረገ ነው፣ ግን ደግሞ በጣም በስፋት እየተወራለት አይደለም። ግን አቅሙ በዛ ደረጃ ነው ተብሎ እየተገለጸ ይገኛል። እንደሚታወቀው ስለ ቪክተር ጊዮኬሬሽ ሲነሳ ይህ ተጫዋች በጣም በስፋት አሁን ማን ነው የሚለው ነገር እየታየ የመጣው አሁን ከሰሞኑ ካልሆነ በስተቀር አምና ካቻምና ስለዚህ ተጫዋች ብዙ ሲባል አልነበረም። ግን ደግሞ በርካቶች ማለትም ደግሞ እንደ አርሰናል በልዩነት የዚህ ተጫዋች ላይ ትኩረት አድርገው ተጫዋቹን ሲከታተሉበት የነበረበት አጋጣሚ አለ። አሁን ግን አቅሙ ከጊዜ ወደ ጊዜ እየዳበረ መምጣቱን ተከትሎ የተለያዩ ክለቦች አይን ውስጥ መግባት የቻለበት አጋጣሚ ተፈጥሯልና ተጫዋች ማስፈረም ከፈለጉ በጊዜ ማንም ሰው ሳይነቃ ዝውውሮችን አቀላጥፎ ማከናወን ውጤታማ ያደርጋል ተብሎ ይገመታልና የቦሩሲያ ዶርትመንዱም የክንፍ አጥቂ መስመር ተጫዋች ጂሚ ጊትንስ አሁን ብዙ እየተባለለት አይገኝም። ለወደፊት ግን በጣም የብዙዎችን ትኩረት አይን ወይም ደግሞ ይስባል ተብሎ ከሚገመቱ ተጫዋቾች መካከል አንዱ ነው። 20 ዓመቱ ላይ ነው የሚገኘው የክንፍ አጥቂ መስመር ተጫዋች በሲቲ በቼልሲ አካዳሚ ተጫውቶ ያለፈ ነው። ታዲያ ሁለቱም ክለቦች የክንፍ አጥቂ መስመራቸውን ይበልጥ ለማጠናከር ማለትም አርሰናልና እንዲሁም ደግሞ ቶትናም ማለት ነው የተጫዋቹ ፈላጊ ሆነው ብቅ ስለማለታቸው ተሰምቷል። እንግሊዛዊ ተጫዋች በኑሪ ሳሂኑ ቡድን ዶርትመንድ በተደጋጋሚ መሰለፍ ዕድል እየተሰጠው ይገኛል። ያለውንም አቅም በሚገባ ሜዳ ላይ እያሳዩ ከሚገኙ ተጫዋቾች መካከል አንዱ ከመሆኑ ጋር በተያያዘ እርግጥ በበርካታ ክለቦች የመፈለጉ ነገር የጊዜ ጉዳይ ነው ሲል ነው እንግዲህ ኮት ኦፍ ሳይድ ደግሞ በዘገባው ላይ እንግዲህ ያመላከተው ማለት ነው። አርሰናል ቤት እንደሚታወቀው ቡካዮ ሳካ የማጥቃት እንቅስቃሴያቸው ሌላው ዋነኛ አድራጊ ፈጣሪ እንደሆነ ይታወቃል። ይሄ ተጫዋች እንዲያርፍ በተደረገባቸው ጨዋታዎች ላይ ማጥቃት እንቅስቃሴያቸው እጅግ ተመናምኖ ነው የምንመለከተው። መድፈኞቹ ያን ነገር በሚገባ ለመቅረፍ ተስፋ ያለውና ረጅም ጊዜ ግልጋሎት ሊሰጥ የሚችል ተጫዋች ማስፈረም እንደሚጠበቅባቸው ተረድተዋል። ሚኬል አርቴታ በአንድ ተጫዋች ብቻ እምነት ጥሎ መንቀሳቀስ ዋጋ አስከፋይ ጉዳይ እንደሆነ ተረድቷል የተባለ ሲሆን የሳካን ጫናን የሚቀንስ ተጫዋችና ማርቲኔሊ ከሚያሳየው ወጣ ገባ አቋም ቡድኑ ሊገላግል የሚችል ተጫዋች ስብስቡ መቀላቀል እንደሚኖርበት አምኗል ሲል መረጃው በግልጽ ያመላክታል ማለት ነው። ትላንትና ሆዜ አልቫዴ ላይ አምስት ጎሎችን አስቆጥሮ አርሰናል ከ2008 በኋላ በአውሮፓ ሻምፒዮንስ ሊግ ለመጀመሪያ ጊዜ እንግዲህ በዚህ ደረጃ ጎሎችን አስቆጥሮ ጨዋታ ሲያሸንፍ ለመጀመሪያ ጊዜ ነው። በዛ እንቅስቃሴ ላይ ማርቲን ኦዴጋርድና ቡካዮ ሳካ የአምናውን አርሰናል የተመለከትንበት ጨዋታ ነው ቢባል ምንም ማጋነን አይሆንም እና የማጥቃት እንቅስቃሴው ላይ መሰረት የነበሩት ሁለቱ ተጫዋቾች ናቸው፣ ማርቲን ኦዴጋርድና ቡካዮ ሳካ። ሁለቱ ህመምም ሆነ ጉዳት እንደው ፈጣሪ ጠብቋቸው ካልሆነ በስተቀር እነዚህ ተጫዋቾች ያ ነገር ቢያጋጥማቸው አርሰናል በጣም በትልቅ ጥያቄ ምልክት ውስጥ የሚገባ የማጥቃት እንቅስቃሴ ነው ያለው በስብስብ ውስጥ። ያንን ነገር ከተቀያሪ ወንበር ላይ ተነስቶ የእነሱን ስራ መስራት የሚችል አይነት ተላምዶ እንኳን መንቀሳቀስ የሚችል አይነት ተጫዋች አለ ወይ የሚለው ጉዳይ ጥያቄ ስለሆነ ማለት ነው። ትላንትና ለምሳሌ ኤታን ንዋኔሪን በማርቲን ኦዴጋርድ ተክቶ ገብቶ እንግዲህ ወደ 77 76ኛው ደቂቃ ገደማ ላይ ይበልጥ መጠነኛ ጨዋታ ደቂቃዎችን እንዲያገኝ ለማድረግ በማሰብ ግን ቡካዮ ሳካ 90 ደቂቃ ነው የተጫወተው። ያ ደግሞ ቡድኑን ዋጋ አስከፋይ ጉዳይ እንደሚሆን ምንም ጥያቄ የለውም። ቶትናም ሆትስፐርስ ቤት ሶን ሁንግሚን እንግዲህ ወጣት እየሆነ አይደለም የሚሄደው፣ እያረጀ ነው የሚሄደው። ስሙ ከጋላታሳራይ ጋር በስፋት እየተያዘ ይገኛል። እድሜው ገፍቷል። እርግጥ ለአንድ ዓመት ማለትም ለ11 ዓመት እዚህ ቤት ወይም ደግሞ ቶትናም ቤት ቆይታ ማድረግ የሚያስገድድበትን አይነት አጋጣሚ ወይም ደግሞ የነሱ የሚችሉበትን አጋጣሚ ፈጥረዋል። እንደሚታወቀው በኮንትራቱ ስር ተጨማሪ አንድ ዓመት ኮንትራቱ ማራዘም የሚችሉበት መብት ነበር። ያንን ነገር ተጠቅመዋል። ተጫዋቹ ደግሞ ረዘም ያለ ኮንትራት ይሰጠኛል ብሎ አስቦ ስለነበር ቅሬታ ውስጥ እንደገባ የሚጠቁሙ መረጃዎች መውጣታቸው አይዘነጋም። ታዲያ ጥሩ አቅም ያለውና ረጅም ጊዜ ቡድኑን ለማገልገል የሚያስችል እድሜ ላይ የሚገኝ ተጫዋች በስብስባቸው ውስጥ የለም። ቲሞ ቨርነር በውሰት ነው እዚህ ቤት የሚገኘው። ከዛ ውጪ ሁለቱ ጎረቤታማሞች ወይም ደግሞ የሰሜን ለንደን ባላንጣዎቹ አርሰናልና ቶትናም ጂሚ ጊትንስ እንግሊዛዊ ነው ተጫዋች። ስለዚህ ይህንን ተጫዋች የግላቸው ማድረግ ማለት በፕሪሚየር ሊግ ላይ በጣም አመርቂ እንቅስቃሴ እንዲያሳዩ ትልቅ አስተዋጽኦ ያደርጋል ተብሎ ይገመታል። ስለዚህ ተጫዋቹ ለማስፈረም ከፍተኛ ጥረት እንደሚያደርጉ ነው መረጃዎች የጠቆሙት። ይህንን ወጣት ማጣት የማይፈልጉት ዶርትመንዶች ቀላል የማይባል ዋጋ እንግዲህ ይጠይቃሉ ተብሎ አይገመትም። ቢያንስ እስከ 50 ሚሊዮን ዩሮ ሊጠይቁ እንደሚችሉ ነው መረጃዎች በስፋት እየጠቆሙት ማለት ነው። ከዛ ውጪ KDB ኬቪን ዲብሮይነ በሲቲ ቤት ቆይታው እርግጠኛ አለመሆኑን አሳውቋል። በፕሪሚየር ሊግ ከታዩ እጅግ አስደናቂ የአማካይ መስመር ተጫዋቾች መካከል ቤልጅየማዊ ድንቅ አማካኝ ኬቪን ዲብሮይነ ይጠቀሳል። የብዙዎች የሚስማሙበት ሀሳብ ነው። 33 ዓመቱ ላይ ነው የሚገኘው በአሁኑ ሰዓት። የቤልጅየማዊ የውድድር ዘመኑ ሲጠናቀቅ በሲቲ የሚያቆየው ኮንትራት ይጠናቀቃል። ይህ የውድድር ዘመን ሲጠናቀቅ በፕሪሚየር ሊጉ ላይ በጣም ቁልፍ የሚባሉ ተጫዋቾች ናቸው ኮንትራታቸው የሚጠናቀቀው። ክለቦቻቸው ደግሞ የእነዚህን ተጫዋቾች ውል ለማደስ ፈራ ተባ እያለ እንደሚገኝ ነው የምንመለከተው። ሊቨርፑል ቤት ሞሳላ፣ ከዛ ውጪ ቨርጂል ቫንዳይክና ትሬንት፣ አሁን ደግሞ በሲቲ ቤት KDB እንዲሁ የውድድር ዘመኑ ሲጠናቀቅ ኮንትራታቸው የሚጠናቀቁ ተጫዋቾች ናቸው። ከኬቪን ዲብሮይነ ጋር በተያያዘ ዘንድሮ ተሰልፎ የተጫወተባቸው 9 ጨዋታዎች ላይ ብቻ ነው። ወደ ቀድሞ አቋሙ ለመመለስ ያለፉትን ሶስት ጨዋታዎች ላይ በተለይ ደግሞ በፔፕ ጋርዲዮላ ስር እንዲሁ ተቀይሮ ወደ ሜዳ የገባበትን አጋጣሚ ተመልክተናል። ባለፉት አራት ልንለው እንችላለን፣ ትላንትናውንም ጨምረን። ትላንትም ተቀይሮ ወደ 68ኛው ደቂቃ ገደማ ነው ተቀይሮ ወደ ሜዳ የገባው። ይህ የውድድር ዘመን ሲጀመር ከሚመለከታቸው አካላት ጋር ስለ ኮንትራቴ ጋር እንደምነጋገር ነበር የማውቀው። ግን በፕሪሚየር ሊጉ መርሃ ግብር በተለይ ከብሬንትፈርድ ጋር በነበረው ጨዋታ ላይ ያስተናገድኩት ጉዳትን ተከትሎ ንግግሮቹ ተቋርጠዋል። ወኪሌ ምንም አይነት ነገር እያደረገ አይደለም ከክለቡ ጋር የሚል ሀሳብ ሰንዝሯል። የተወሰኑ ቀናቶች ከሜዳ ቢያርቀኝ ነው ብዬ ነበር ያሰብኩት፣ ግን እንዳያችሁት ከ8 እስከ 9 ሳምንት ከሜዳ ርቆኝ የቆየ የጡንቻ መሳሳብ ጉዳት ነበር ያስተናገድኩት። አሁን ተመልሻለሁ። እኔ የምፈልገው ነገር ሜዳ ላይ አሁንም ቢሆን ለቡድኑ ግልጋሎት መስጠት ነው። ሌላው ነገር ብዙ አያስጨንቀኝም። ንግግሮች ይኖራሉ ብዬ ተስፋ አድርጋለሁ። ካሉ እዚህ ክለብ እቆያለሁ። ንግግሮች ከሌሉ ደግሞ በዚህ ክለብ የምቆይበት የመጨረሻው የውድድር ዘመኔ ይሆናል ማለት ነው ሲል ኬቪን ዲብሮይነ ተደምጧል ማለት ነው። እንግዲህ አስደናቂ የአማካይ መስመር ተጫዋች በ2015 ነው እንግዲህ ከጀርመኑ ክለብ ወልፍስበርግ ወደ 55 ሚሊዮን ፓውንድ ወጥቶበት ፊርማውን ለማንቸስተር ሲቲ ያስቀመጠው ማለት ነው። ፔፕ ጋርዲዮላ ቀጣይ ዓመት ነበር እንግዲህ ሲቲን የተቀላቀለውና በተለይ ደግሞ ተጫዋቹን የዓለማችን ላይ ወደሚገኙ ምርጥ አማካኞች መካከል ዲብሮይነ ስሙ እንዲካተት በማድረግ ሂደት ላይ ትልቅ አስተዋጽኦ አለው። ፔፕ ጋርዲዮላ የስፔናዊ tactician የፔፕ ጋርዲዮላ influence ወይም ተጽዕኖ ካደረባቸውና በዛም ምክንያት ከጎመሩ ተጫዋቾች መካከል ቤልጅየማዊ ኮከብ ኬቪን ዲብሮይነ ስሙ ይጠቀሳል። ከዚህ በፊት ግን ዲብሮይነ የተናገረው ንግግር ምናልባት ከኮንትራቱ ጋር በተያያዘ ሌላው ፍንጭ የሚሰጥ ጉዳይ ነው። በተለይ በመጪዎቹ 2 ዓመታት በሳውዲ ባሳልፍ ሲቲ ከመጣሁበት ጊዜ አንስቶ እስካሁን ድረስ ያካበትኩትን ሀብት ማገኝበት እድል አለ። ስለዚህ ማንም ተጫዋች በተለይ እድሜው በገፋ ሰዓት ላይ ወደ ሳውዲ ማቅናትን ላይመርጥ የሚችልበት አጋጣሚ ጠባብ ነው ብሎ ተናግሮ እንደነበር አይዘነጋም። ይሄ ደግሞ በግልጽ በሆነ መልኩ የሚያመላክተው ተጫዋቹ ኮንትራት ከተሰጠውም ይቆያል፣ ካልተሰጠውም ብዙም ችግር እንደሌለበትና ማረፊያ እንዳለው ጠቋሚ ሀሳብ ሰጥቷል የሚሉ ጉዳዮች ናቸው የተነሱ የሚገኙት። ስለዚህ ምናልባት ክለቡ የሚያቀርብለት ኮንትራት እሱ ከሚያስበው ጋር ተጣጥሞ መሄድ ካልቻለ ከገንዘብ ጋር ተያይዞ ሊሆን ይችላል። የክለቡ ውዱ ሳምንታዊ ተከፋይ ዲብሮይነ ነው። ያንን ገንዘብ ከቀነሱበት ወይም ደግሞ እሱ የሚፈልገው ኮንትራት 3 ዓመት ሆኖ ክለቡ ደግሞ አይ እድሜ ሄዷል፣ 2 ዓመት ይበቃል በሚል ኮንትራት ካቀረቡለት ምናልባት ኮንትራቱ ካልተስማማው ማረፊያው ሳውዲ ፕሮ ሊግ ሊሆን እንደሚችል ግን ጠቋሚ ሀሳቦችን ከዚህ በፊት መስጠቱ አይዘነጋም። ከዛ ውጪ ማንቸስተር ዩናይትድ ከአርሰናል የወሰዱትን ወጣቱን ተስፈኛ ተጫዋች ዴንማርካዊውን አጥቂ ቺዶ ኦቢ ማርቲንን በዩሮፓ ዩዝ ሊግ ላይ በሚያከናውኑት የአልካማር መርሃ ግብር ላይ የስብስቡ አካል ሊያደርጉት እንደሚችሉ ተገልጿል። እንግዲህ የዩኤፋ ዩዝ ሊግ ማለት ያው ወጣቶች ብቻ የሚሳተፉበት ወይም ደግሞ የክለቡ B ቡድን ወይም የክለቡ በእድሜ ያነሱና ሁለተኛ ደረጃ የሚሰጠው የቡድኑ የአካዳሚ ውጤት የሆኑ ወጣቶች የሚሳተፉበት የሊግ መርሃ ግብር እንደሆነ ይታወቃል። ታዲያ በጣም ፉክክር ያለበት መርሃ ግብር ነው ዩዝ ሊጎች ላይ። ታዲያ የቡድኑ የማጥቃት እንቅስቃሴ ለማጠናከር በማሰብ ይህንን ተጫዋች የስብስቡ አካል ሊያደርጉት እንደሚችሉ ነው እየተገለጸ የሚገኘው። አሁን 16 ዓመቱ ነው። ይሄ ወጣት ተስፈኛ አጥቂ የፊታችን አርብ 17 ዓመት ይሞላዋል። ታዲያ አርሰናልን እንደምናስታውሰው ባሳለፍነው ክረምት ለቆ ነው ወደ ማንቸስተር ዩናይትድ ያቀናው። በጣም አርሰናል ዋጋ ሊከፍልበት ይችላል ተብሏል። ግን ደግሞ አርሰናል ከአቅማቸው በላይ ስለመሆኑ ተናግረዋል። በተለይ ለተጫዋቹ ለማንም ሰው ተከፍሎት ማያውቀውን ሳምንታዊ ክፍያ ሊከፍሉት ፈቃደኛ ቢሆኑም ማንቸስተር ዩናይትድ ደግሞ የዛ እጥፍ ለመክፈል ፈቃደኛ ስለነበሩ ተጫዋቹ ገንዘብ እስካለ ድረስ በሚል ወደ ማንቸስተር ዩናይትድ ያቀናበት አጋጣሚ እንዳለ መመልከት ይቻላል። I think በሳምንት 30 ሺህ ዩሮ ነው የሚሰጠው አሁን ባለው ወቅታዊ ሁኔታና ይህ ከፍተኛ ገንዘብ ነው ለዩዝ ተጫዋቾች። በ16 ዓመት ይህን ገንዘብ አያገኙትም። እንደነ ሪያን አይት ኑሪ ወልቭስ ቤት እንኳን ቋሚ professional የእንግሊዝ ፕሪሚየር ሊግ የሳምንት ሳምንት የሚጫወት ተጫዋች ሆኖ እንኳን ሳምንታዊ ክፍያው 33 ሺህ ፓውንድ እንደሆነ ይታወቃልና እንደዚህ አይነት ተቀራራቢ ዋጋ ገና በ16 ዓመቱ ማግኘቱ በቂው ነው ለተጫዋቹ ተብሎ ሊነሳ ይችላል። አንዳንዶች ደግሞ በዝቶበታል፣ ቀስ ብሎ ነው ገንዘቡ ማግኘት መቻል ያለበት የሚል ሀሳብም ይሰነዝራሉ ከቺዶ ኦቢ ማርቲን ጋር በተያያዘ። ዞሮ ዞሮ ወደ ዩናይትድ ካቀና በኋላ ባደረገው ሁለት ጨዋታ አራት ጎል አስቆጥሯል። አንድ ኳስ አመቻችቶ አቀብሏል። በጣም ተስፈኛ፣ ይበልጥ ደግሞ በሂደት ምናልባትም በዚሁ አሰልጣኝ ሩበን አሞሪም ስር ለቡድኑ ቋሚ ቡድን የመሰለፍ እድል ሊያገኝ ከሚችሉ ተጫዋቾች መካከል አንዱ ነውና በዩዝ ሊግ ላይ ማንቸስተር ዩናይትድ ከአልካማር ጋር በሚያደርጉት መርሃ ግብር ላይ ቺዶ ኦቢ ማርቲን የስብስቡ አካል ሊሆን እንደሚችል መረጃዎች ጠቁሟል ማለት ነው። ከዛ ውጪ ሚኬል አርቴታ የአጥቂ መስመር ክፍተቱን እንዲቀርፍ አለኝ ብሎ የሚያስበውንም እንዲያሻሽል ቀጭን ትዕዛዝ ተላልፎበታል። በቀድሞ ተጫዋቻቸው ዊሊያም ጋላስ አማካኝነት ማለት ነው። እንደሚታወቀው ካይ ሃቨርትዝ በ2023 ነበር ወደ 65 ሚሊዮን ፓውንድ ወጪ ተደርጎበት አርሰናል የደረሰው። ታዲያ አርሰናል የአጥቂ መስመር በተለይ ደግሞ የ9 ቁጥር መስመርን በመተካት ኃላፊነቱን እንዲወስድ የተደረገው በሚኬል አርቴታ ነው። ተጫዋቹ አልጠየቀም ይሄ ነገር። እዚህ ቦታ ላይ ጎል ይፈልጋል። ያ ደግሞ ከፍተኛ ጫና ሃቨርትስ ላይ እያሳደረ ይገኛል። ዘንድሮ በፕሪሚየር ሊጉ አራት ጎል ብቻ ነው ያስቆጠረው። ትናንትናም በአውሮፓ ሻምፒዮንስ ሊግ ቡድኑ አምስት ጎል ሲያስቆጥር ሃቨርትስ ኳስና መረብ ማገናኘት ካልቻሉ ተጫዋቾች መካከል አንዱ ነው። ለመጨረሻ ጊዜ ኳስና መረብን ያገናኘው ደግሞ በፕሪሚየር ሊጉ ሳውዛምፕተን ላይ ነው። እሱም የፈረንጆቹ ጥቅምት ወር መጀመሪያ ላይ እንደነበር አይዘነጋም። እንግዲህ አሰልጣኝ ሚኬል አርቴታም ይህንን መስመር በተፈጥሯዊ የ out and out የአጥቂ መስመር ተጫዋች ከመተካት ይልቅ በተጫዋቾች ደስተኛ ነኝ የሚለው አባዜ ቡድኑን በሚገባ ዋጋ እያስከፈለው ይገኛል። መድፈኞቹ በዚህ ውድድር ዘመን top six እየተባሉ ከሚጠሩ ቡድኖች ዝቅተኛውን ጎል ካስቆጠሩ ሁለት ቡድኖች መካከል አንዱ ነው፣ top six ከሚባሉት ማለት ነውና ከሊጉ መሪ ሊቨርፑል ደግሞ በ9 ነጥብ ርቀው ይገኛሉ። የጥር የዝውውር መስኮት ደግሞ እየተቃረበ ነው። ቡድኑ ትኩረት አድርጎ አሁንም ይህንን ቦታ ካላደሰ ያለው እድል እንግዲህ ምርጥ አራተኛው ነው ማጠናቀቅ ነው ሲል ነው እንግዲህ የቀድሞ ተጫዋቻቸው ዊሊያም ጋላስ ሀሳቡን የሰጠው። እንደ ጋላስ ንግግር ከሆነ ሃቨርትስ አርሰናል ወደ ዋንጫ የሚያደርሰው አጥቂ ተጫዋች አይደለም። የሻምፒየንስ ሊግ ፍጻሜ ላይ ጎል አስቆጥሮ ቼልሲን ሻምፒዮን እንዲሆኑ ምክንያት ሆኖ ሊሆን ይችላል። ከዛ በኋላ ግን የተጫዋቹ እንቅስቃሴ እምብዛም ነው። ከኳስ ውጭ የሚባክንበት ጊዜ ይበዛል ከኳስ ጋር ከሚመለከትበት ጊዜ ይልቅ ሲል ሀሳብ ሰጥቷል። ክለቡ ከተኛበት መንቃት መቻል አለበት። እንደ ኦሲሜን አይነት ተጫዋች በጋላታሳራይ ምንድን ነው የሚሰራው የሚለው የኔ ጥያቄ ነው የሚል ነገር አንስቷል። ይህን ተጫዋች ወደ ጋላታሳራይ ሲሄድ አይናቸው እያየ ዝም ማለት አልነበረባቸውም። በውሰትም ቢሆን እንኳን ተማሙተው ተጫዋቹ ማስፈረም ነበረባቸው። ሊቨርፑልና ሲቲ ከአርሰናል አንድ እርምጃ ቀዳሚ የሚሆኑበት ምክንያት ሁሌ ቋሚ 11 ብቻ አይደለም ያላቸው። አርሰናል ቋሚ 11 ብቻ ነው ያለው። ሁሌ ተመሳሳይ አጨዋወት ቅርጽና ተጫዋቾችን ይዞ መግባት የጨዋታ እንቅስቃሴያቸው ሁሌ ውጤታማ እንዳይሆንና ተገማች እንዲሆኑ ያደርጋቸዋል ሲል ጠንካራ ትችት ነው ጋላስ ለሚኬል አርቴታ ላይ የሰነዘረው። ከተለያዩ የአጥቂ መስመር ተጫዋቾች ጋር መድፈኞቹ ስማቸው እየተያዘ ይገኛል። ጥሩ አቅምና ክህሎት ካላቸው ተጫዋቾች ደግሞ በጥር ወር የዝውውር መስኮት ላይ ክለባቸው ብዙ ጊዜ ሲለቁ አይስተዋልም። ጥር ብዙ ጊዜ የውሰት ዝውውር ነው ይባላል በተለምዶና በውሰት ተጫዋቾች ሲዘዋወሩ ነው እንጂ የምንመለከተው ትልቅ ገንዘብ ወጥቶበት በጥር የዝውውር መስኮት ላይ የተዘዋወሩ ተጫዋቾች እምብዛም ናቸው። ግን ክለቡ በለስ ከቀናውና ከፍተኛ ጥረት ካደረገ ሊሳካ ይችላል። ፒየር ኤሜሪክ ኦባሚያንግም ጥር ወር ላይ አርሰናል እንደገባ ይታወቃል። የክለቡ ሪከርድ በሆነ ዋጋ እንደምናስታውሰው ማለት ነውና ስለዚህ መድፈኞቹ ጭራሽ አጥቂ ማስፈረም በሚለው አጀንዳ ከግብ ያደርሱታል ወይ የሚለው ጥረታቸው በመጪው የጥር የዝውውር መስኮት ላይ የሚታይ ጉዳይ ይሆናል ማለት ነው። ከዛ ውጪ ሩድ ቫን ኒስተልሮይ ወደ አሰልጣኝነቱ ሊመለስ ነው ተብሏል። ሆላንዳዊ ሩድ እንግዲህ ከሰሞኑ ስቲቭ ኩፐርን ያሰናበቱት ሌስተር ሲቲን በአሰልጣኝነት ለመረከብ በእጩነት ከተያዙ ሁለት ግለሰቦች መካከል አንዱ ስለመሆኑ ተገልጿል። እንግዲህ ሌስተር ሲቲ በር ላይ ከቆሙ ሁለት ግለሰቦች መካከል አንዱ ሩድ ቫን ኒስተልሮይ ስለመሆኑ ነው መረጃዎች የጠቆሙት። እንግዲህ ሆላንዳዊ የቀድሞ የማንቸስተር ዩናይትድ የአጥቂ መስመር ተጫዋች በተጫዋችነት ጊዜው ወደ 150 ጎሎችን በማስቆጠር በዩናይትድ ቤት ከታዩ በጣም አስደናቂ የአጥቂ መስመር ተጫዋቾች መካከል አንዱ ለምን እሱ እንደተባለ በግልጽ ያመላከተ ነጥቦችን አንስቶ እንደነበረ አይዘነጋም። ወይም ደግሞ ይሄ ማሳያ ጉዳይ እንደሆነ መመልከት ይቻላል። እንግዲህ የቀድሞ ክለብ በጊዜያዊነት ወይም በጊዜያዊ ዋና አሰልጣኝነት የቀድሞ ክለቡን ማንቸስተር ዩናይትድን በመረከብ ያደረጋቸው እንቅስቃሴዎች አመርቂ እንደነበሩ አይዘነጋም። ይህንን ተከትሎ ታዲያ ቀበሮቹ እንግዲህ ቡድኑን ተረክቦ የውድድር ዘመኑን እንዲያጠናቅቅ ፍላጎት እንዳላቸው መረጃዎች ጠቁሟል። ቫን ኒስተልሮይ እንግዲህ ከተጫዋቾቹ ጋር በቅርርብ ወይም በቅርበት የመስራት ውጤታማ ስራዎችን መስራት እንደሚችል በዩናይትድ ፍንጭ አሳይቷል። በነገራችን ላይ አዲሱ አሰልጣኝ ሩበን አሞሪም ስር እንግዲህ ምክትል አሰልጣኝ ሆኖ የመቀጠል ፍላጎት ቢኖረውም አሞሪም የራሱ አሰልጣኞች አባላት እንደሚፈልግ ጠቅሶ በሩ ያው እንደተዘጋበት ይታወቃል። በዩናይትድ ቤት ግን ወደፊት ዩናይትድን እንደ ክለብ ተረክቦ የማሰልጠን አቅሙን ለማዳበር እንግዲህ እንደ ሌስተር ሲቲ አይነት ቡድኖችን ማሰልጠን ትልቅ አቅም እንዲያዳብርም ይረዳዋል ተብሎ ይገመታል ማለት ነው። በተለይ ደግሞ እንደ ኦሌ ጉናር ሶልሼር አይነት የቀድሞ ተጫዋቾች ዩናይትድን ተረክበው ማሰልጠናቸው አይዘነጋም እንደሚታወቀው። ስለዚህ በዛ ደረጃ ላይ አቅም ካላቸው ወይም ደግሞ ዩናይትድን ተረክበው ለማሰልጠን ትልቅ ተስፋ ካሳዩ ግለሰቦች መካከል ቫን ኒስተልሮይ አንዱ ስለመሆኑ የክለቡ ደጋፊዎች ይስማማሉ። ሌስተር ሲቲ በአሁኑ ሰዓት ካደረጓቸው የፕሪሚየር ሊግ ጨዋታዎች ሁለት ጨዋታ ነው ያሸነፉት። በ16 ደረጃ ላይ ተቀምጠዋል። ወራጅ ቀጠና ውስጥ ከሚገኙ ክለቦች መካከል ይጠቀሳሉ። ይህ በእንዲህ እንዳለ ለሩድ ቫን ኒስተልሮይ ከጀርመንም ከስፔንም የአሰልጣኝነት ጥያቄ ሊቀርብለት እንደሚችል ስለተገለጸ ተቻኩሎ የሌስተር ሲቲን የማሰልጠን ኃላፊነት ለመቀበል ይንደረደራል ወይ የሚለው ጉዳይ ይጠበቃል ሲል ዘ ሰን ዘግቧል። ቫን ኒስተልሮይ የሌስተር ሲቲን ጥያቄ ለመቀበል ዝግጁ ይሆናል ወይስ እንደተባለው ወደ ጀርመን ወይስ ወደ ስፔን ያቀናል? በቀጣይ ከሚጠበቁ ጉዳዮች መካከል አንዱ ነው። ከዛ ውጭ አርሰናል ለወጣቱ ተስፈኛው ኤታን ንዋኔሪ አዲስ ውል ሊያቀርቡ ስለመሆናቸው ተገልጿል። እንግዲህ የትኛውንም መንገድ በመፈለግ ተጫዋቹን ለማቆየት ሲጥሩ የነበሩት መድፈኞች የተሳካላቸው ይመስላል። ወደፊት ትልቅ ተስፋ ከተጣለባቸውና የክለቡን ሙሉ እምነት ካገኙ ተጫዋቾች መካከል አንዱ ኤታን ንዋኔሪ ነው። ሌሎች ክለቦች የተጫዋቹን በሳል እንቅስቃሴ ከግምት ውስጥ በመክተት ተጫዋቹን ጠልፎ ለመውሰድ ጥረት አድርገዋል። ግን ንዋኔሪ ሀሳቡም ልቡም አርሰናል ጋር ነው ያለው። ይህ ክለብ የቡድን አጋሮቹን እንደ ቤተሰብ ነው የሚያያቸው። ራሂም ስተርሊንግ፣ ቡካዮ ሳካ፣ ማይልስ ሉዊስ ስኬሊ እና ዴክላን ራይስ ስለ ተጫዋቹ መልካም ስብዕና መስካሪዎች ከሆኑ ሌሎች የአርሰናል ተጫዋቾች መካከል ይጠቀሳሉ። በፕሪሚየር ሊጉ ተሳትፎ ያደረገ በጣም በእድሜው ትንሹ ተጫዋች እንደነበር ይታወቃል። የሪከርድ ኤታን ንዋኔሪ ጋር ነው ያለው። በ2022 መስከረም ወር ላይ አርሰናል ብሬንትፈርድን 3-0 ባሸነፉበት መርሃ ግብር ላይ በ15 ዓመቱ ሚኬል አርቴታ ተቀይሮ ወደ ሜዳ እንዲገባ ማድረጉ አይዘነጋም። ታዲያ ይህንን wonderkid፣ ጥሩ ክህሎት ያለው ተጫዋች አሁን 17 ዓመቱ ላይ ነው የሚገኘው፣ ማለትም 17ን ተሻግሯል፣ ወደ 18 እየተንደረደረ ነው የሚገኘው። ስለዚህ ያንን ውሉም በአርሰናል ቤት ለማደስ ተቃርቧል ተብሏል። ተጫዋቹ በዚህ ለጋ እድሜው በርካታ ጊዜውን ከአምበሉ ኦዴጋርድ ጋር ነው የሚያሳልፈውና ከቡድኑ አምበል ጋር ተረጋግቶ ኳስን የመጫወት ክህሎት፣ tight space ኦች ወይም ጠባብ ቦታዎች ላይ እንዴት እድል እንደሚፈጠር እየተከታተልኩ እየተማርኩ እገኛለሁ ሲል ንዋኔሪ ተናግሮ እንደነበር አይዘነጋም። ለወደፊት አርሰናል ከዚህ ተጫዋች ብዙ ነው የሚጠብቀው። ተጫዋቹ ደግሞ ብዙ የመሰለፍ እድልን ይጠብቃል ከክለቡ ማለት ነው። እንደሚታወቀው በክለቡ B ቡድን በ14 ጨዋታዎች 14 ጎሎችን ማስቆጠር መቻሉ አይዘነጋም። ብዙ ጊዜ ተጫዋች ከኦዴጋርድ ጋር ጊዜ ማሳለፉ ብቻም ሳይሆን ይበልጥ ተቀያሪ ወንበር ላይም ሆኖ ወደ ሜዳ በሚገባበት ሰዓት ላይ ተቀይሮ የሚገባው በማርቲን ኦዴጋርድ እንደሆነ ይታወቃልና ልዩነቶችንም በተደጋጋሚ ለመፍጠር ጥረት ሲያደርግ ተመልክተነዋል። ወደ ዋናው ቡድን ካደገ በኋላ ደግሞ በሁሉም ጨዋታዎች አራት ጎሎችን ነው ማስቆጠር የቻለው። በሚሰጠው ውስን ደቂቃዎች እንግዲህ ተጽዕኖ ፈጥሮ እየወጣ ይገኛል። ይህ ተስፈኛ እንግዲህ ሚኬል አርቴታ በርካታ እድሎችን መስጠት አለበት በሚል ቢወቀስም ግን ለዚህ ተጫዋች ትክክለኛውን የእግር ኳስ መንገድ ምዘረጋለት እኔ ነኝ፣ ለሁሉም ጊዜ ያለው ለሱ የታሰቡ ነገሮች አሉ ሲል ሚኬል አርቴታ ሀሳብ መስጠቱ አይዘነጋም። በለንደን የተወለደው ኤታን ንዋኔሪ ፕሮፌሽናል ኮንትራቱን ከሰሞኑ በመፈረም እንግዲህ በአርሰናል ጸንቶ እንደሚቆይ በፊርማ ያረጋግጣል ተብሎ ይገመታል። ምክንያቱም 18 ዓመቱን ለመያዝ እየተንደረደረ ነው የሚገኘው። 18 ዓመቱን ከያዘ ደግሞ ፕሮፌሽናል ኮንትራት መፈረም ይችላል። ስለዚህ አርሰናል በሳምንት የሚያገኘው ውል እንግዲህ በሳምንት የሚያገኘውንም ደሞዝ ይቅርታ ዳጎስ እንዲል በማድረግ ወይም ደግሞ በማሳደግ ተጫዋቹን ረዘም ላለ ጊዜ በኤምሬትስ የሚያቆይበትን ኮንትራት ለማቅረብ ዝግጅታቸውን አጠናቋል ተብሏል። አርሰናል በእጃቸው ላይ በጣም ጥሩ የወደፊት እግር ኳስ የህይወት ጉዞ እንደሚኖረው የተገመተለት ጥሩ አቅምና ክህሎት ያለው ተስፈኛ ወጣት ተጫዋቻቸውን ለረጅም ጊዜ በኤምሬትስ የማይቆየውንም ውል ያስፈርሙታል ተብሎ ይገመታል ማለት ነው። ከዛ ውጪ አርኔ ስሎት እንግዲህ ትሬንት አሌክሳንደር አርኖልድ ዛሬ ወደ ጨዋታ ይመለሳል ብሏል። ግን ሙሉ 90 ደቂቃ አላሰልፈውም ሲሉ ሀሳብ የሰጡት። ከ pre-match press conference ጋር በተያያዘ በቅድመ ጨዋታ ጋዜጣዊ መግለጫ እንግዲህ አርኔ ስሎት ስለ ትሬንት አሌክሳንደር አርኖልድ ጥያቄ ተነስቶላቸው ነበርና ዛሬ አንፊልድ ላይ ሪያል ማድሪድ ሎስ ብላንኮሶቹን ያስተናግዳሉ። የ2018 የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚዎች እንደነበሩ አይዘነጋም። ታዲያ ዛሬ በጣም ተጠባቂ የአምስተኛ ዙር መርሃ ግብራቸው ነው የሚያከናውኑት። ሊቨርፑል ባለፉት 14 ጨዋታዎች 13ቱን አሸንፎ ነው የመጣው። እንግዲህ ሎስ ብላንኮሶቹ በበኩላቸው በስፔን ላሊጋ ያለፉትን ሁለት ጨዋታዎች አሸንፏል። ከዛ ውጭ ግን በአውሮፓ መድረክ ላይ በኤሲ ሚላን 3-1 በሆነ ውጤት ሽንፈትን አስተናግደው እንደነበር አይዘነጋም። ከዛ በፊት ደግሞ በኤል ክላሲኮ 4-0 በሆነ ውጤት ሽንፈትን አስተናግደው ነበር። ከዛ እንግዲህ አገግመዋል ወይ የሚለው በእርግጥ የሚፈተሽበት reality check የሆነ ጨዋታ ነው። ሊቨርፑል በሜዳው ጠንካራ ቡድን እንደሆነ ይታወቃል። በጣም ጠንቃቃው ሊቨርፑል ነው ዘንድሮ የውድድር ዘመን ላይ የተመለከተን የምንገኘው። ከዛ አንጻር ትሬንት ደግሞ ከጉዳት መመለሱ መልካም ዜና ይሆናል ተብሎ ይገመታል። አርኔ ስሎት እንደተናገረው ከሆነ በኤክሴ training center ትላንትና ከቡድኑ ጋር ልምምድ ሰርቷል፣ ግን ሙሉ 90 ደቂቃ ለመጫወት የሚያስችል አቅም ላይ አይደለም የሚገኘው የሚል ሀሳብ ሰንዝሯል። ከዛ ውጭ ግን ፌዴሪኮ ኪዬዛ እንዲሁም ደግሞ ዲዮጎ ጆታና አሊሰን ቤከር ወደ ጨዋታ ለመመለስ እየተቃረቡ ነው፣ ግን ከዚህ ጨዋታ ውጪ ናቸው ሲል ተደምጧል ማለት ነው። እንግዲህ ከዛሬው ጨዋታ ለሪያል ማድሪድ ትልቁ ዱብዳ ያው ቪኒሲየስ ጁኒየር በዚህ ጨዋታ ላይ የሚሰለፍበት እድልና አግባቡ በጣም ጠባብ ከመሆኑ ጋር በተያያዘ ነው። ምናልባትም አይሰለፍም እየተባለም ነው እየተገለጸ የሚገኘው፣ ለ3 ሳምንት ያክል ከሜዳ ይርቃል መባሉን ተከትሎ ማለት ነውና ራሱ ተጫዋቹ የዩኤፋ እንዲሁም ደግሞ የፊፋ የጨዋታ መርሃ ግብሮችን ተችቷል። ቪኒሲየስ ጁኒየር መጠነኛ ጉዳት ማስተናገዱና እንደዚህ አይነት በጣም ተጠባቂ መርሃ ግብር ላይ መሰለፍ አለመቻሉን ተከትሎ ማለት ነውና እንግዲህ የሪያል ማድሪድ ዛሬ የማጥቃት እንቅስቃሴያቸው አድራጊ ፈጣሪ ነው ቪኒሲየስ ጁኒየር። ስለዚህ እሱን አያገኙም። ስለዚህ ኪሊያን ምባፔ ላይ እንግዲህ ሙሉ ኃላፊነቱ ይጣላል ማለት ነው።
ተጫዋች እንግዲህ ወደ rhythm ለመምጣት ጥረት እያደረገ ይገኛል። ምናልባት ደግሞ እንደዚህ አይነት በጣም ተጠባቂ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ላይ ይበልጥ ነገሮችን ለመቀየር፣ የሚዲያዎችን ትችት ለማዘጋት ትልቅ ትልቅ አስተዋጽኦ ያበረክትለታል ተብሎ ይገመታል። ልዩነቶችን መፍጠር በዛሬው ጨዋታ ላይ ማለት ነው። አርዳ ጉለር፣ ብራሂም ዲያዝ፣ ሌሎች የማጥቃት አማራጮች በስብስብ ውስጥ የሚገኙ፣ ሮድሪጎም ተጉዟል ወደ እንግሊዝ። ስለዚህም ተጫዋች መጠነኛ ደቂቃዎችን ሊያገኝ የሚችልበት እድል እንዳለ ተገልጿል ማለት ነው። ጨዋታው ምሽት 5 ሰዓት ይጀምራል። ካርሎ አንቸሎቲን ከአርነ ስሎት ጋር ያገናኛል። እንግዲህ ፍራንኮይስ ሌቴክስ የፈረንሳይ ዳኛ ደግሞ ጨዋታውን በመሃል አርቢትርነት የሚመራውም ይሆናል ማለት ነው።